ጤና ይስጥልን የዘውባንተ 24 አድማጭ ተመልካቾቻችን፣ እንደምን አላችሁ? ከሰሞኑ በብልጽግናው መንግስት ድንጋጤን የፈጠሩ በርካታ ክስተቶች ከወደ ጎንደር ተሰምተዋል። ዝርዝሩን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ትናንት በሰላማዊ ሰልፍ ወጥቶ አትግደሉን ያለ አማራ፣ ጩኸቱና ለቅሶ ሁሉ ከምንም ያልተቆጠረለት አማራ ዛሬ ነፍጥ አንስቶ ሲፈልግ ወታደር አነጣጥሮ ተኳሽ፣ አዎነኝ አማራ፣ የአማራ ልጅ ፋኖ፣ እኔ ወታደር ነኝ፣ አራሽ ቀዳሽ ተኳሽ እያለ ይሄን ግፍ የሚሰራ እጁ በደም የተጨማለቀን አገዛዝ እየተፋለመው ይገኛል። እንደ ራስ ደጀን ተራራ ልቡ የገዘፈው የአማራው ፋኖም እየተደራጀና እየሰለጠነ ነው።
ሞራል አንሰጡም እናንተ።
እንደ ራስ ደጀን ግዙፍ ነው ተራራ፣ ሲገፉ ሲገሉ ቆዩ በየተራ። ከእንግዲህ ይበቃል እንበል በጋራ። ፋኖ ተደራጅቷል ተቀብሏል አደራ። ፋኖ ተደራጅቷል ተቀብሏል አደራ። አዎ ነኝ፣ አዎ ነኝ፣ አዎ ነኝ፣ አማራ ነኝ እኔ አራሽና ቀዳሽ። ስፈልግ ወታደር አነጣጥሮ ተኳሽ፣ እንደ አንበሳ ግዙፍ ግርማው የሚያስፈራ፣ እንደ ራስ ደጀን ግዙፍ ነው ተራራ።
እነዚህ የምታዩቸው የአማራ የቁርጥ ቀን ልጆች በአማራ ፋኖ በጎንደር በገብርዬ ክፍለ ጦር ስር የተመረቁ ተወርዋሪ የኮማንዶ ሰልጣኞች ናቸው። የገብርዬ ክፍለ ጦር ዋና አዛዡ ጀግናው ሻለቃ ከፍ ያለው ሲሆን በአማራ ፋኖ መስመራዊና አደረጃጀት አቀፍ የፋኖ እንቅስቃሴ ታሪካዊና የመጀመሪያ የሆነውን የጉና ክፍለ ጦርን ከሜጀር ጀነራል ውባንተ አባተ፣ ከሻምበል አምሳሉ ማዘንጊያ፣ ከምሁራንና ከሌሎች ጀግኖች ጋር በመሆን የመሰረተ የጉና ክፍለ ጦርም ዋና ዘመቻ መምሪያ የነበረ ሲሆን በሂደት ገብርዬ ክፍለ ጦርን ከጓዶቹ ጋር በማቋቋም ጠላትን መውጫና መግቢያ ሲያሳጣው የከረመ የጦር ገበሬ ነው። እነሆ ዛሬ ደግሞ ሌላውን ተወርዋሪ ግዙፍ ኮማንዶ በማስመረቅ የሜጀር ጀነራል ውባንተ አባተን ራዕይ እያስቀጠለ ለአማራ ሕዝብ ጠበቃ ሆኗል።
በሌሎች አካባቢዎች ያለው እንቅስቃሴም ሴት፣ ወንድ፣ ሙስሊም፣ ክርስቲያን ሳይል ሁሉም አማራ በመሰልጠን አማራን ነፃ ማውጣት እንደሚገባ በምርቃት ፕሮግራሙ ከተገኙት ከፍተኛ አመራሮች የጉና ክፍለ ጦር ዋና አዛዥ ሻምበል አምሳሉ ማዘንጊያ መልእክት አስተላልፏል።
ማንኛውም ሴት ወንድ ሳይል፣ እስላም ክርስቲያን ሳይል ሁላችንም ወጥተን የአማራን ሕዝብ ነፃ ልናወጣው ይገባል። በተለይ ወጣቶች።
የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊም ትግላችን ዳር ደርሷል፣ ከዚህ ለመድረስ የከፈልነው ዋጋ እጅግ ብዙ ቢሆንም ሩጫችንን ለማጠናቀቅ የቀረን በጣም ጥቂት ነው በማለት መልእክት አስተላልፏል። ይህን ድል ያገኘነው መራር ዋጋን ከፍለን ነው ያለው አርበኛው እነ ሜጀር ጀነራል ውባንተ አባተ፣ እነ አርበኛ ስመኘው፣ እነ አርበኛ ገበየሁ፣ እነ አርበኛ ሙላት፣ እነ አርበኛ ክንዳለም፣ እነ ሻለቃ ሲሳይ፣ እነ አርበኛ የሸሽምና ሌሎች ዋርካ የአማራው የነጻነት ታጋዮች የተሰዉበት መራር የትግል ጉዞ ቢያሳልፉም ዛሬ ህልማቸውን እውን ለማድረግ እየተዋደቁ እንደሚገኙ ተናግሯል። ይህን ትግል በሆይ ሆይታ በሚዲያ ጋጋታ ወደ ኋላ መመለስ ግን ፈጽሞ አይቻልም በማለት ከሀገር ውጭ ለሚኖረው ማህበረሰብና ለሁሉም ማህበረሰብ መልእክት አስተላልፏል።
መልካም፣ እንግዲህ የአማራ ፋኖ ህዝባዊ ድርጅት ምክትል ሰብሳቢና የፋይናንስ ኃላፊ እንዲሁም የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ የገብርዬ ክፍለ ጦር ዋና አዛዥ አባታችን ምልክታችን አርበኛ ከፍ ያለው ደሴ፣ የአማራ ፋኖ በጎንደር ምክትል ሎጂስቲክና የአማራ ፋኖ በጎንደር የስልጠና መምሪያ ኃላፊ እንዲሁም የታሪካዊዋ የጉና ክፍለ ጦር ዋና አዛዥ ሻምበል አምሳሉ ማዘንጊያ፣ የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ መምሪያ የአማራ ፋኖ በጎንደር ምክትል ሰብሳቢና ፖለቲካ ዘርፍ ኃላፊ ጀግናችን መምህራችን፣ ለእኔ በግሌ የምር መምህሬ ሁሉ ጭምር ማለት ነው፣ ፕሮፌሰር ጌታ አስራደ፣ የገብርዬ ክፍለ ጦር ምክትል አዛዥ፣ የአማራ ፋኖ በጎንደር ወታደራዊ ምክትል አዛዥ እና በጥቅሉ የጉና ክፍለ ጦር አመራሮች እና አርበኛ ይታያል ሁላችሁም የገብርዬ ክፍለ ጦር አመራሮች እና የሜጀር ጀነራል ውባንተ አባተ ክፍለ ጦር አመራሮች ሁላችሁም፣ በጠቅላላው የጋይንት ነዋሪዎች እና በዚህ ዕለት በዚህች ቀን በብዙ ፈተና ውስጥ አልፋችሁ ለዚህ ምርቃት ደርሳችሁ ይህን ትርኢት ያሳያችሁን አናብስቱ የገብርዬ ክፍለ ጦር አዲስ ተመራቂዎችና አባላት በሙሉ እንኳን ለዚህች ቀን አደረሳችሁ ማለት እወዳለሁ። ከዚህ በመቀጠል ሁላችሁም እንደምታውቁት ትግላችን ዳር ደርሷል። ተራራውን ተራምደነዋል። ብዙ ርቀት ሂደን ከዚህ ደረጃ ስንደርስ የቀሩን ውስን ኪሎ ሜትሮች ሳይሆኑ በጣም ትንሽ ሜትሮች ናቸው ሩጫችን ለማጠናቀቅ። ይህ ሲሆን ግን እንደሚታወቀው ብዙ አባቶቻችን፣ ብዙ ወንድሞቻችን፣ ብዙ ቤተሰቦቻችን በጥይት አረር እየተቆሉ በየሜዳው ቀርተዋል። በዚህ ቀን እውነት በዚህ ቦታ ውስጥ ጋሸን ጋሽ ስመኘው እንዳለማግኘት ያለ ከባድ ነገር የለም። ለሻለቃ ገበያውን ብዙ ጀግኖቻችን ከፊታችን የሉም። ይሄ ማለት ይሄን ድል ይሄን ትግል ያገኘነው መራር ዋጋ ከፍለን ነው። ዋርካ የሆኑንን ይህን ህዝብ መከራውን ያቀሉለታል ብለን ያሰብናቸውን ሜጀር ጀነራል ውባንተ አባተ የመሰሉትን ጀግኖቹና ይሸሽምን ካጣን ብዙ ጊዜ አስቆጥረናል። ዛሬ በአጋጣሚ ሜጀር ጀነራል ውባንተ አባተን ካጣን ግማሽ ዓመት ወይም ስድስተኛ ወር አስቆጥረናል። እንደ ቀላል ዘመናት እየነጎዱ ነው። አባቶቻችን ጀግኖቻችን ገብረን እዚህ የደረስንበት ትግል ደግሞ በሆይ ሆይታ በቲክቶክ ቲፎዞ በማብዛት ምንም ወደኋላ እንደማይመለስ ሁላችንም ማረጋገጥ መቻል አለብን። በተለይ የኔ መልእክት ይሄ ድምፅ ለሚደርሳችሁ የእኔም ማስተባብረው ዘርፍም ስለሆነ ጭምር በውጭ ሀገር የምትኖሩ ወንድሞቻችን አማራዎች ይሄን ጊዜ ምርር ብሎ እውነተኛ ፋኖችን ፈልጎ በማግኘት በማገዝ ይሄን ዘመን መሻገርና አማራ እንደ ትውልድ እንዲቀጥል ለማስቻል ያለን ጊዜ ይሄ መሆኑን መገንዘብ የሚያስፈልግ ይመስለኛል። ይሄንን በአንክሮ ማስገንዘብ እወዳለሁ። ከዚህ ብዙ ጀግኖች በእሳት ውስጥ እያለፉ እኔ የገብርዬ ክፍለ ጦር የመጀመሪያው የጉና ክፍለ ጦር አካል ነው። ከዚያ በኋላ ገብርዬ ክፍለ ጦር በራሱ ክፍለ ጦር ሆኖ ከቆመ በኋላ ጉና ክፍለ ጦር ብዙ ክፍለ ጦሮች ወጥተዋል።
አንደኛው የገብርዬ ክፍለ ጦር ነው። ወደ 50 የሚጠጉ ወይም ከዚያ የሚበልጡ ኦፕሬሽኖችን ሰርቷል። ምናልባት ግን ህዝባችን ትኩረቱ የት ላይ እንደሆነ፣ መሬት ላይ ያለው የሚታገለው ዋጋ የሚከፍለው ቢያውቅም፣ በሚዲያ ብቻ ትግሉን ለመገምገምና እዚያ ላይ አስተያየት ለመስጠት በዚያ ልክ ለማፍጠንም ሆነ ለማዘግየት ጥረት የምናደርግ ሰዎች ግን ይህን ግንዛቤ ውስጥ ማስገባት አለብን።
ሰራዊታቸው ለአማራ ሕዝብ ብቻ ሳይሆን ነገ የኢትዮጵያ ተስፋ፣ ለምስራቅ አፍሪካና ለቀጠናው መረጋጋት ጽኑ እምነት የሚጣልበት መሆኑን ረዳት ፕሮፌሰር ጌታ አስራደ ተናግሯል። በቀደመው ይሁን አሁን ባለው አገዛዝ ነጻነት የተነፈገው ማህበረሰብ ያሳለፈው ከ30 ዓመታት በላይ አንገቱን ደፍቶ ነበር። ዛሬ ግን የመደሰት፣ የነጻነት፣ የመቦረቅ፣ የሰላም ጊዜ ወጥቶልናል። ከዚህ በኋላ የብልጽግና አገዛዝ ይህችን ምድር አይረግጣትም። ለዚህም በክንዳችን እንፋለመዋለን ብሏል። በዚሁ ሰዓት ነበር ሜጀር ጀነራል ውባንተ አባተ ከወንድሞቹ ከነሻለቃ ሀብቴና ከነ አርበኛ ሰለሞን አጣናው ጋር በመሆን እየተወረወረ ሲደርስላት ጠላትና ባንዳን ሲቀጣባት የነበረው። ሰሞኑን የጀግኖች ሀገር ጎንደርን እሱ በተሰዋባት ስድስተኛ ወር በስሙ የተሰየመው ክፍለ ጦርም ጭምር ጠላትን አይቀጡ ቅጣት በመቅጣት ድልን የተጎናጸፈው።
የማህበረሰባችን ውስጥ እሸት እንኳን ሳይፈቀድለት የማይበላ በዲስፕሊን የተገነባ፣ ለአማራ ብቻ አይደለም፣ ነገ ለኢትዮጵያና ለምስራቅ አፍሪካ ለቀጠናውም ጭምር መረጋጋት ተስፋ የሚሆን ሰራዊት ነው። በዛሬው ዕለት በታች ጋይንት ወረዳ ባርበ ገበያ ስንገባ የአካባቢውን ማህበረሰብ ጥያቄ እየጠየቅን ነበር። ስሜታቸውን ስናዳምጥ ነበር። የሰጡት ምስክርነት ምንድን ነው? ላለፉት 30ና 40 ዓመታት አንገታችን ደፍተን እንኖር ነበር። ዛሬ የምንቦርቅበትና የምንደሰትበት ነፃነት አየር የተነፈስንበት ጊዜ ነው። ከዚህ በኋላ ብልጽግና የሚባል አገዛዝ የአማራ ጠላት ተመልሶ ወደዚህ ምድር እንዳይመጣ በክንዳችን ልንመልስ በዚህ መልክ ተዘጋጅተናል ብለው ያለውን ህዝባዊ አስተዳደርም ጭምር በዚህ መንገድ ሲደግፉና ሲያደንቁ ለመታዘብ
ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀነው ይሄ ነበር። ቻናሉን subscribe አድርጉ፣ ለሌሎችም አጋሩ። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።